ወይም ደግሞ እስከ 2022 ድረስ ሰሜን ጎጃምን በጤና መምሪያ የተጀመረው ከ community እስከ ጤና ጣቢያ እስከ ሆስፒታል ድረስ የጤና ልቀት ማዕከል እናደርጋለን ብለን የጀመርነውን በዛሬው ዕለት አፈጻጸሙን እናያለን ማለት ነው። ወደ ዋናው ከመሄዴ በፊት በጤና ሰሜን ጎጃም ዞን ጤና መምሪያ 57 ጤና ጣቢያዎችና 5 ሆስፒታሎች ሲደመር 193 ጤና ኬላዎች አሉ። በ2017 አንድም ጤና ኬላ፣ አንድም ጤና ጣቢያ፣ አንድም ሆስፒታል ስራ አላቆመም፣ ጎንጅን ጨምሮ ማለት ነው። ጎንጅ ሆስፒታል አሁን ነው የጀመረው። ይህ በጣም ትልቅ ነገር ነው።
ይህን ስንሰራ ግን መስዋዕትነት አልተከፈለም ማለት አይደለም። መስዋዕትነት ተከፍሏል። የአመራር፣ የባለሙያ፣ የአመራር ጉዳት ገጥሟል። የባለሙያ መስዋዕት ተከፍሏል። ግን ምንድነው፣ crisis ባለ ሰዓት ላይ እድልም አለ ችግርም አለ። እድሉ ምንድነው? በኋላ እመጣበታለሁ። የጤና መዋቅሩ ያለምንም እንትን resilience for health የማይበገር ጤናን ፈጥረናል ማለት ነው። ይህ ማለት ምንድን ነው? 2017 ላይ ሁሉም የጤና ጣቢያዎች ክፍት መሆን ብቻ ሳይሆን ሙሉ አገልግሎት እየሰጡ፣ ሙሉ ግብዓት የተሟላበት፣ በተለይ ደግሞ የግብዓትን APTS የሚባለውን በማዘመን ብዙ ጤና ጣቢያዎች፣ ብዙ ሆስፒታሎች ይህንን አሳክታቸዋል። ይህንን ማንም አላደረገው። ሲደመር ደግሞ ሞዴል ጤና ጣቢያና ሞዴል ቀበሌ፣ ሞዴል ወረዳ የተፈጠረበት ዓመት 2017 ነው። በተለይ ደግሞ ሰሜን ጎጃም ዞን ከ25ቱ በአማራ ክልል ጤና ቢሮ ላይ በባለፈው ሰሞኑ የተሳተፋችሁ ስላላችሁ ከ25 ወረዳዎቹ ሰባት ወረዳዎች ሁሉም የሰሜን ጎጃም ናቸው። ይህ በጣም ትልቅ ውጤት ነው። ይህንን ውጤት ያመጣው ማለት የጤና ባለሙያ ነው። ስለዚህ 2017 ብዙ ውጤት አምጥታችኋል። ያ ማለት ግን ምንድነው? ማህበረሰቡ ከሚፈልገው ወይም ደግሞ ዞን ጤና መምሪያ ከሚፈልገው ግን ብዙ የሚቀሩ ነገሮች አሉ። ማሳያ፣ ዛሬ ዋና አስተዳዳሪዎች እና ፓርቲዎች እንድትገኙ የፈለግነው የ community pharmacy እና የ comprehensive health post ግንባታ ብዙ መገንባት እያለብን በግንባታ ላይ ያላለ ግን ደግሞ ተጨርሶ ስራ ላይ የተጀመረ አንድም community pharmacy እና ጤና ኬላ የለንም። በጤና ቢሮ ላይም ደረጃ ስንወዳደር በሌላው በጣም የተሻለ ሆኖ በተለይ በወረዳ transformation ግን በዚህ ምክንያት እንትን ብለናል። ስለዚህ ይህ ከሆነ ምን ማድረግ አለብን? 2018 ላይ የቃል ኪዳን ሰነድ እንፈራረማለን ማለት ነው። አንደኛው የዚህ መድረክ ዋና ዓላማው ይሄ ነው። ምንድነው የቃል ኪዳን ሰነዱ? ለማህበረሰባችን ስንል ማንገባው ቃል የለም። የወረዳ አመራሩ፣ የዞን ጤና መምሪያው፣ የጤና ጽሕፈት ቤት ኃላፊዎችም የዞን ዋና አስተዳዳሪም ባለበት ይህንን ወስደን የሚቀጥለው 2018 የተሻለ ውጤት እንሰራለን ማለት ነው። ያን ስናደርግ ደግሞ ሁለንተናዊ ጥቅምና ቀጣይነት ያለው የጤና አገልግሎት እንሰጣለን። በሁለተኛ ደረጃ የ2018 እቅድ ትውውቅ ነው ዛሬ የምናደርገው። ይህ እቅድ በጣም ልዩ ነው። ልዩ የሆነበት ምክንያት በሶስት ምክንያቶች ነው። አንደኛ፣ የ2018 እቅድ አፈጻጸም እቅድ ትውውቅ ላይ ልዩ የሚያደርገው አመራሮች በባለፈው የነበራችሁ በተለይ ዋና አስተዳዳሪዎች እና የዞን አመራሮች ስልጠና ወስደዋል። የአማራ ክልል በአዲስ የ25 ዓመት ፍኖተ ካርታ እቅድ አዘጋጅቷል። ከዚያ የሚቀዳ የ5 ዓመት strategic እቅድ አለ። የ2018 እቅድ ደግሞ የዚያ baseline ነው ማለት ነው፣ መነሻ ነው። ይህ ሲሆን burden አለ፣ ግን ደግሞ ይህንን የሚመጥን energy dig out ማድረግ ይጠይቃል ማለት ነው። በሁለተኛ ደረጃ ይህኛው ውል የምንፈራረመው ከሌላው ዞን የተለየ ነው። ሌላው ዞን ጀምሮት የሰራው ነው community pharmacy እና የጤና ኬላ ግንባታ። እኛ ዞን ላይ ግን በተወሰነ የተጀመረ ግን ደግሞ በጣም የሚቀር ነገር ስላለ ይህ እቅድ በጣም ልዩ ነው ማለት። በሶስተኛ ደረጃ center of excellency ጀምረነዋል፣ ግን በሚፈለገው ልክ አይደለም። ስለ center of excellence አንዳንዱ በጣም የተዛባ አመለካከት ስላለው የጤና የልቀት ማዕከል ሰሜን ጎጃም 2006 ሐምሌ 25 ላይ ስንጀምር launch ስናደርግ ለ6 ዓመት ነው። ለ6 ዓመት ብቻ መሆን ብቻ ሳይሆን phase አለው። Phase 1 capacity building training ን አጠቃላይ ባለሙያው የሚዘጋጅበት ነው። Within one year አልቋል ማለት ነው። አንድ ዓመት ሆኖታል። ከ2 ዓመት እስከ 3 ዓመት ደግሞ ስራ እየሰራን scale up የምናደርግበት ነው። After 6 years graduate የምናደርግበት ነው ማለት ነው። በዚህ ዓመት 16 ጤና ጣቢያዎችና አራት ሆስፒታሎች አስጀምረናል። በኋላ ታዩታላችሁ። ውጤታማ የሆነ ስራ የሰራ ጤና ጣቢያ፣ ሆስፒታል አለን። ግን የጤና የልቀት ማዕከል plan performance ግን አይደለም። Plan performance ማለት within year ወይ within month የምታየው ነገር ነው። ይሄ ግን ለቀጣይነት ያለው after 6 years sustainable ነው የምናወራ፣ continuous የሆነ improvement ነው እንጂ የሚመለስ የሚሄድ ምናምን አይደለም። That center of excellence ማለት ይሄ ነው። ስለዚህ baseline ኣችን አሁን እየጀመርናቸው ያሉ ሆስፒታሎችና ጤና ጣቢያዎች በጣም ጥሩ ናቸው። ከዚህ ዓመት በተሻለ ግን 2018 የተሻለ የጤና የልቀት ማዕከል የሰሩ ጤና ጣቢያዎች፣ ጤና ኬላዎችና ሆስፒታሎችን ማድረግ አለብን።
ልዩ የሆነው ይህ እቅድ የ2018 በዚህ ምክንያት ነው ማለት ነው። እቅድ ማውጣት ብቻ ሳይሆን ዛሬ ሁሉም አጋር አካላት አለ፣ ሁሉም የወረዳ አመራር አለ፣ ሁሉም የዞን አመራር አሁን ይገባል። ሌላ አስቸኳይ ነገር ስላለ ነው። የሚመለከተው የጤና ጣቢያ ኃላፊና ባለሙያዎች አላቸው። 2018 በተለመደው መንገድ ሄደን ይህንን ልዩ የሆነ እቅድ አናሳካም ማለት ነው። ስለዚህ ምን ማድረግ አለብን? ከተለመደው ወጣ ያለ አመራር፣ አመለካከት፣ እውቀት፣ ክህሎት የስራ ባህል ያስፈልጋል ማለት ነው። እንደዚያ ካልሆነ አሁን ያለው ወቅቱ normal አይሰድም። ጤና ቢሮ ላይ የነበረውን review meeting አይታችሁታል። አሁን ያለው ዘመን compete እንድታደርግ ያስገድዳል። ቁጭ እንድትልም አይፈልግም። ዘንድ ከሆነ ከዘመኑ ጋር መሄድ አለብን ማለት ነው። ለዚህ ደግሞ ሰሜን ጎጃም ያለው አመራር ግንባር ቀደም መሆን አለበት። ለምን ከተባለ ሰሜን ጎጃም potential የሆነ ዞን፣ በጣም መስራት የሚቻልበት ዞን፣ መነሻ document ም አለ። ለዚህ በአብዛኞቹ የጤና ጣቢያ ኃላፊዎች Resilience for Health leadership ወስዳቸዋል። ቀውስ opportunity ነው ከተጠቀምንበት ማለት፣ ካልተጠቀምንበት ጉዳት ሊሆን ይችላል። ለምሳሌ ለእኛ ዞን crisis በጣም እድል ነው። በጣም የጎዳብንና የወሰደብን ባለሙያዎች እና ብዙ ድጋፍ ሰጪዎችን እንትን ብሎብናል። ይህ በቀውስ ጊዜ የሚከሰት ነው። በዚያው ልክ ግን አመራር የሚፈተንበትና ባለሙያ ተፈትኖ ማህበረሰቡ የሚጠቅምበት እይታ ስላለ ያንን መሰረት እንድታደርጉ ለማለት ነው። በአጠቃላይ ማንሳት የፈለኳቸው ይህንን ነው።
ይነሳ፣ ይነሳ፣ ይነሳ። በ Center of Excellence የተሻለ ውጤት ያላቸው ተቋማት ናቸው። የጤና ተቋማት ላታ፣ ላታ፣ ላታ ጤና ጣቢያ፣ ላታ ጤና ጣቢያ፣ ዱር ቤቴ፣ ዱር ቤቴ፣ ዱር ቤቴ ሞቅ ባለ ተቀበሉ። ምራቃት፣ ምራቃት ቶሎ ቶሎ ትመጡላላችሁ። ምራቃት ጤና ጣቢያ፣ መራዊ ሆስፒታል፣ መራዊ ሆስፒታል፣ ከአንደኛ እስከ ሶስተኛ ሊበን የመጀመሪያ ደረጃ ሆስፒታል፣ ሊበን የመጀመሪያ ደረጃ ሆስፒታል። ሁሉም በተሻለ አፈጻጸም ልዩ ተሸላሚ ናቸው። መራዊ የመጀመሪያ ደረጃ ሆስፒታል፣ መራዊ የመጀመሪያ ደረጃ ሆስፒታል። በዚህ የሽልማት መርሃ ግብር በተሻለ አፈጻጸም ከተሸለሙት በተጨማሪ የአደራ ሆስፒታል፣ ጎንጂ ቆለላ የመጀመሪያ ደረጃ ሆስፒታል ሞቅ ባለ ሞራል የአደራ ሆስፒታል ነው። በሞራል ተቀበሉ። እሺ፣ እንቀጥላለን። ከዚህ በመቀጠል የዚህ የክብር እንግዶቻችን ባሉበት በወረዳ ትራንስፎርሜሽን ከ1 እስከ 3 ለወጡ አራት ጤና ጽሕፈት ቤቶች ልዩ ሽልማት ይበረከታል። አራት ጤና ጽሕፈት ቤቶች ከ1 እስከ 3 ለወጡ ሁሉም ተሸላሚዎች የሞተር ብስክሌት ይሸለማል። ሞቅ ያለ ሞራል ስጡ። የሞተር ቁልፍና የሰርተፍኬት ስጦታ ነው የሚሰጠው። የመጀመሪያው ሰሜን ሜጫ ጤና ጽሕፈት ቤት ሞቅ ባለ ሞራል ሶስተኛ ደረጃ